ውሏችን ውሏችን boom boom boom። ዛሬ ደግሞ የጀመርኩት በቦክስ ነው። ለማንኛውም ውድ የፕሮግራሜ ተከታታዮች፣ አድማጮችና ወዳጆች፣ የ weekend ውሎዬን ወደ እናንተ ይዤ መጥቻለሁ። እንድትከታተሉኝ በአክብሮት እጋብዛለሁ። መልካም ቆይታ ከኔ ጋር። ዛሬ በቃ ፀሐይዋ ፍንትው ከማለቷ የተነሳ ከኢትዮጵያ ነው የመጣችው ነው ወይስ ከየት ነው እያልኩ ነበርና ይኸው ይችን ፀሐይ vitamin D ውን ቶሎ ብዬ ለመማግ ይኸው ቡናዬን እየጠጣው እስኪ በዛኛው በረንዳ እንሂድ ተባብለን ስንወጣ ባለቤቴ አላስችለው ያለው ይሄ የደረቀ ቅጠል ሳሩን ሸፍኖት እንግዲህ እንደምታዩት የሀገሩ ጸባይ በጋ ሲሆን ይሄ ረግፎ ብቻ ያው ድከሙ ብለዋችኋልና እንዲህ አይነት ነገሮች አያጣቸውም። ባለቤቴ ይሄ የማሽን ድምፁ ጆሮዬን ሲያደነዝዘው ይህንን ጠቅጥቄ መጽሐፉን ማንበብ ጀመርኩኝ። ከዛ ያው እርፍ ያለ እንዲሁም ቁርሳችንን እንደ ምሳችን brunch በልተን የተረጋጋና lazy day ስላሳለፍን አሁን ደግሞ ይህች ፀሐይ ሳትገባ እኔና ባለቤቴ እንዲሁም ጎረቤታችን ከባለቤቴው ጋር ሞተር ሳይክላችንን ይዘን ይህንን የሚያምረውን የስዊድን ጫካ እንዲሁም ያማረ ውብ መንገድ የሞተር ሳይክል ጠመዝማዛ ቦታ እንግዲህ ቆንጆ የተፈጥሮ አየርን እየማግን ይችንን ፀሐይ ጓጉተን እየተጠቀምን አሪፍ ጊዜ፣ አሪፍ የዙረት ጊዜ ካሳለፍን በኋላ እንግዲህ ወደ ቤታችን ተመልሰናል። ከዛ በፊት የነበረው ነገር ግን ያው እንግዲህ የሞተር ሳይክል ልብሳችንን ለብሳለን። እነዚህ ሁሉ ልብሶች የምታዩቸው በጣም quality ና እጅግ በጣም ጠንካራ በብዙ እንትን የተሰሩ ናቸው። ሰውነታችን ብንወድቅ እንኳን መከላከል እንዲችል ተደርጎ በ special material የተሰራ ነውና ይኸው ባለቤቴ እንግዲህ ሙሉ የሞተር ሳይክል ልብሱ ለብሷል። አዲስ ጫማ ነው በነገራችን ላይ የገዛው። እኔም ደግሞ ባለኝ ያው የተቀያየሩ ማለት የተለያዩ እንደዚህ የሞተር ሳይክል ልብሶች አሉ፣ የ leather ም አለ፣ እንደዚህም ደግሞ በጅንስ የሚሰራ አለ። ከዛ በቃ ይኸው አዲሱን ጫማ wow አፈር ሳይመስል ብዬ፣ ለነገሩ ያው በእግሩ አይሄድም already፣ ያው እንትኑ ላይ ስለሚያደርገው ጫማው ምንም ያን ያህል የሚያቆሽሸው ነገር የለም። ለማንኛውም አሁን እኔም ወጣው፣ ልጄ game እየተጫወተ ነው። Weekend እንግዲህ እሱም የ game ጊዜ ስለሆነ አድጓል። አብሮኝ የትም ቦታ መከተል አይፈልግም ልጅ የዛ እድሜ ላይ ነው። ነገር ግን እኔና ባለቤቴ የሞተር ሳይክል ሱስ ይዞናል። የምንጠብቀው ፀሐይን ብቻ ስለሆነ ዛሬ ደግሞ ፀሐይዋ ፍንትው ስትል ይኸው ተያይዘን መጣን ብለን ልጃችን ወጣን ማለት ነው። በጣም የሚገርመኝ ግን እኔ ከባለቤቴ ጋር በሞተር ሳይክል በሚሄድበት ጊዜ ትዝታ ውስጥ እልም የምለው ነገር አለ። በምን ትዝታ ብትሉ የልጅነት ትዝታ። ድሮ የህንድ ፊልም በምናይበት ጊዜ ያው actress ኦቹ በአብዛኛው ተራራ ላይ ሆኖ ምናምን ነገር ሲጨፍሩ፣ በሞተር ሳይክል ይዟት ሲሄድ ምናምንና ያ ህልሜን እየኖርኩ ያለው ይመስለኛል። እንግዲህ በድሮ ጊዜ የህንድ ፊልም ካየኋቸውና እጅግ በጣም ከማረከኝ አልፎም ተርፎ ፍቅር ካስያዘኝ ፊልም ያው እንግዲህ የሻሩክ ፊልም ነው። ሻሩኬ እጅግ በጣም በቃ አፈቅረው ነበረ። በቃ ፎቶውን ሳይ ቆሜ ያለቅስ ነበር። ዩኒፎርሜን ለብሼ ጓደኞቼ አንቺ ምንድን ነው የምትጃጃይው ይሉኝ ነበር። እኔ ግን በቃ ያው ልጅነት አለ አይደለ? የዚህ ዘመን ብዙ የየራሳቸው የሆነ favorite አላቸው። እኛም ደግሞ በጊዜያችን ያነበርና በቃ በጣም ብዙ ሰው ያውቃል ሻሩክን እንደምወደው። በነገራችን ላይ ቲክቶክ live ላይ አንዴ ገብቶ ይህንን ነግሬዋለሁና በጣም ደስ ነው ያለኝ። ያ ምንድን ነው፣ በቃ ይሄ በ fantasy ዓለም የምንኖረው የፊልም በቃ ህይወታችን ሁሉ ፊልም የሚመስለን ጊዜ ላይ ነበርን ያኔ እና ይሄ ደግሞ እውን የሚሆን አይመስለንም። አንዳንዴ አድገን ህይወታችን ሁሉም ነገር ሲቀየርና ሲስተካከል ያ ነገር በእጃችን ሲገባ "Oh my God፣ ይሄ ነበር ወይ ለካ" እንላለን። እና በትዝታ ማዕበል ዥው ብዬ ሲሄድ ያ ነበር የመጣብኝ። በቃ ሻሩኪ እና ዘፈኖቹ ታውቁታላችሁ። በቃ ይሄ በተለይ ይሄ ኩች ኩች ኩታ የሚለው ፊልም እዛ ያለው ላይ ነው more እኔ በጣም attract የነበርኩት። ለማንኛውም ይኸው ጎረቤታችን ከባለቤቱ ጋር ይኸው እንግዲህ በዚህ ቀይ ሞተር ሳይክል ለመሄድ እኛም ደግሞ ready ሆነናል። እኔም ከባለቤቴ ይኸው እዚህ ጋር ዞር ዞር ብለን I think ስንመለስ ነው ይሄ ያለው። እንግዲህ ያው እየሄድን መቅረጽ ስለማልችል ነው። እና በጣም ቆንጆ ጊዜ አሳልፈናል በሞተር ሳይክል። አሁን ደግሞ summer ሲመጣ more ደስ የሚል ጊዜያቶች እናሳልፋለን። ከባለቤቴ ጋር ያለኝ ጊዜ ይህንን ይመስላል። ልጄ ያው ከሰኞ እስከ ሐሙስ game አይፈቀድለትም። ልጆቻችን በ game እየደነዘዙ ነው። ለራሳቸው በቃ አያስቡም። በዚህ መልኩ አይናቸው፣ አይምሯቸው ሁሉ ነገር በእንደዚህ ነገር እየደነዘዘብን ነውና በጣም ከባድ ጊዜ ላይ ደርሰናል። እና እኔና ባለቤቴ ደግሞ በዚህ ነገር በቃ ደስ ይላል። በቃ በየ summer ኡ ብዙ አዳዲስ ነገሮች እንደዚህ ስለሚኖሩን ከዚህ አመት በፊት የነበረን እንግዲህ boat ነው። ትንሽ boat ነበረችን። እንግዲህ በ boat ቷ በጣም ደስ የሚል ጊዜቶች አሳልፈናል። አሁን ደግሞ ይኸው this year እና last year ያው በእንደዚህ ነው ማለት ነው፣ በሞተር ሳይክል እንዲሁም ካምፕ በማድረግ summer ኡን ደግሞ ቆንጆ ጊዜ ነው የምናሳልፈው። እንግዶቼ ያው እንግዲህ ቡናዬን ካስተናገድኩ በኋላ መሸት ስላለ እነሱም ሄደዋል። እኔም ልጄን ready አድርጌ ለነገ ለትምህርቱ እንትን ስለምል ያው የእሁዱ ውሎዬ ይህንን ይመስል ነበረ። መልካም ጊዜ ተመኘው። ቡና እንግዲህ ይህንን አስተናግጄ እነሱንም ቻው ብያለው። ታዲያ ይህ የእሁድ ሆኖ ሳለ የቅዳሜ ደግሞ ይህንን ይመስላል። ተከታተሉኝ። ይሄ ውሎዬ ደግሞ የቅዳሜ የ March 8 ውሎዬ ነው። አይገርምላችሁም? ይሄኛው fake አበባ ሲሆን ይሄ ደግሞ original ነው። ወይ መመሳሰል አሉ፣ አጀብ ነው። ለማንኛውም ይህ March 8 ቅዳሜ ለየት ያደረገው ቢኖር አማቼ ልደቷ ነው። አማቼ የባለቤቴ እናት ልደቷ ከማክበሯ በፊት ግን እዚህ ኬክ ገዝቼ ከነ መስሪያ ቤት ልብሴ እንዴት ይህንን ኬክ አምጥቼ ደግሞ ወደ መስሪያ ቤት ተመልሼ እንደሄድኩኝ እንግዲህ ውሎዬን ወደ እናንተ ይዤ መጥቻለሁ። እንሆ ይህ ውሎዬ እንዴት መሰላችሁ? በጣም ለየት የሚያደርገው ነገር ቢኖር አማቼ መስሪያ ቤት እዚህ የምሰራበት ቦታ ነው የምትኖረው። እናም እኔ በአንድ ድንጋይ ሁለት ወፍ እንግዲህ ስታደል አማቼንም በዚሁ treat አደርጋታለሁ ማለት ነው። ስለዚህ በአንድ ድንጋይ ሁለት ወፍ ብቻ ሳይሆን ኧረ ሶስት አራትን በሉት። ይህ የመታደልም መታደል ነው። እስኪ ማን ነው አማቹን treat እያደረገ እየሰራ ደሞዝ የሚቀበለው? ለማንኛውም አማቼን እንደዚህ አስውቤ ምን ብዬ ይኸው ልደቷን አከበርን። ልጄም መጥቶ ከትምህርት ቤት በኋላ ከጓደኞቹ ጋር መጥቶ surprise አድርጓታል። መልካም ልደት ብሏታል። እንግዲህ አማቼ ስንት ዓመቷ ይመስላችኋል? ይቺ ውብ፣ እቺ princess የሆነች እንግዲህ ንግስት፣ የንግስት በቃ ማዕረግ ያላት አማቼ ናት እና እሷ ልደቷ ስንት እንደሆነ በቅርቡ አሳውቃችኋለሁ። ከዛ ከመስሪያ ቤት ይህንን ኬክ ለዛ ከጓደኞቿ ጋር celebrate ካረገች በኋላ ይኸው ይህንን ይመስላል። 90 ዓመቷ ነው። እንደ አበባ ያበበች፣ የተዋበች፣ ያማረች ናት። ለማንኛውም አሁን ቅዳሜ celebrate ለማድረግ ከቤተሰቦች ጋር ተሰባስበን ለመሄድ ዝግጅት እያደረግን ነው። ባለቤቴ ቀድሞ ነው የሄደው። ያንን ያሳየኋችሁ ቪዲዮ ግን በስራ ቀን አርብ ቀን ነበረ ልደቷን ያከበረችውና አርብ ቀን ስራ ስለነበርኩኝ እሷን celebrate አደረግናት ማለት ነው። ያው ቶርታው ምኑም ታዞ ስለነበረ ከዛ በማግስቱ እኔም እረፍት ስለነበርኩኝ weekend እንትን ባለቤቴ ይኸው ቀድሞ ሄደ። እኔም ደግሞ እዚህ ጋር የጾም እንግዲህ smörgåstårta ይሉታል እዚህ ሀገር። በ YouTube Google እንትን ብዬ ገብቼ፣ መቼም መልክ ስጠኝ እንጂ ሙያ ከጎረቤት ሳይሆን ሙያ ከ YouTube ሆኗል በአሁኑ ጊዜ። እነሱ ጋር ለመመሳሰል ይህንን ሰርቼ ይዤ ሄድኩኝ። ይሄኛውን ሰርቼ ነበር ላዛኛ፣ ከምግባቸው ጋር ስለማይመሳሰል አይ ይቅርብኝ አልኩኝ። ያረረ ይመስላል በነገራችን ላይ፣ ግን አላረረም። ለማንኛውም የውላችሁ እንደዚህ አይነት ነገሮችን ነው በጾም ጊዜ እየበላው እየተመገብኩ ያለሁት። ጾሙን ደግሞ ባማረ ደስ በሚል ጸሎት ስግደት ባለበት ብቻ ቆንጆ ጊዜ እያሳለፍኩ ነው። I hope ያላችሁበት ፈታኝ የሆነውን ጊዜ እያሳለፋችሁ ከፈጣሪያችሁ ጋር እየተቀራረባችሁ በቃ እየተባረከ ወርና ቀናቶች እያሳለፋችሁ ነው ብዬ ተስፋ አደርጋለሁ። ይሄ ኬክ ደግሞ የጾም ነው። ሰው ነው ጋግሮ በነገራችን ላይ የሰጠኝ። ከዛ ይሄኛውን ደግሞ ይዤ ነበር የሄድኩኛው አብሬ ለመመሳሰል እና ይህንን ይመስላል እንግዲህ በጣም tasty ነው። እኔ ያን ያህል ባለሙያ አይደለሁም፣ ግን YouTube ካየን ሁሉም ነገር ገዝተን በቅርባችን አቅርቦት ካደረግን ማንኛውም ነገር መስራት እንችላለን። ለምን አይቶ መስራት ስለሆነ አይከብደንም። ይህንን smörgåstårta በጥድፊያ ባለኝ ቤት ውስጥ ባለኝ፣ በነገራችን ላይ ሁሉም ነገር ነበረኝ። ቆንጆ ይሄንን እንግዲህ ለ birthday ው ለልደቱ ፕሮግራም የሚሆን ምግብ ነው ለራሴ ያዘጋጀሁት እና ቶሎ ቶሎ ብዬ ደግሞ የትኛውን መልበስ እንዳለብኝ ራሱ አላቅም። ብቻ አንዱን አንስቼ አንዱን ስጥል ሁሉም ተሰባስበዋል። Already እነሱ እዛ ናቸው። እኔ ትንሽ late እየሆንኩ ነው። በጣም ተጣድፌያለሁ። ይሄንን ልልበስ፣ የትኛው ነው የሚመጥነው? እንደዚህ ላርግ። በጣም ደግሞ ፓርቲ መሆን የለበትም። Cool መሆን ፈለግኩ። የሆነች የተረጋጋች የሆነች በቃ ቁም ነገር ያላት ሴት እንጂ እንደዚህ ብድ ብድ ያላለች ምናምን ነገር እንዳልሆን በቃ አላረል ፕሮቶኮሌን በጠበቀና ብዙ ደግሞ ባልተካበደ መልኩ ለመልበስ ሞከርኩና በቃ ይሄን ይሻለኛል ይሄኛውን ብቻ በቃ ይሄኛውን ቀየርኩኝ። ብዙም ያን ያህል እንትን አይደለም፣ it's okay አልኩና ባለቤቴ እንደውም ደወለልኝ፣ በጣም ቸኩያለሁ። እውነት ለመናገር በቃ ጥድፊያዬ አፍንጫዬ ላይ ደርሷል እና ሁሉንም ነገር ይሄው እንትን ብዬ ባለቤቴ መጥቶ ነበር የሚገርምላችሁ። ከዛ በኋላ ተመልሶ ይሄንን smörgåstårta ና አንዳንድ ነገሮች ይዞ ሄደ። ከዛ ይኸው ይሄንን ይመስላል ፕሮግራሙ። ተሰባስበን በነገራችን ላይ ይታደሉታል እንጂ አይታገሉትም ይላል የሀገሬ ሰው። ይቻ አማቼ ምንኛ የታደለች ናት! እንዴት አይነት የስራ ባልደረባ በእድሜያቸው ያነሱ። ይሄ በነገራችን ላይ ይኸው ይሄንን ነው አስመስዬ የሰራሁትና በጣም ተመሳስሏል። እንደምታዩት ተመሳስያለሁና ዘመዶቻችን ሁሉም ተሰባስበዋል። በጣም የደነቀኝ ነገር ቢኖር ጓደኞቿ፣ የአማቼ ጓደኞቿ፣ best friend ኦቿ ለዘመናት ከ30 ከምናምን አመታቶች በላይ ነው ጓደኝነታቸውና ጓደኛ ሲባል ደግሞ ይሄ ዝም ብሎ ጓደኛ አይደለም። እና ይሄ ነው በማልላችሁ መልኩ እጅግ በጣም real friends ናቸውና እስካሁን ይኸው በእድሜ እንኳን ብዙ አመት ልዩነት እንኳን ቢኖራቸው በብዙ ነገር ተግባብተው እስከ ጥግና እስከ እድሜ ልክ ድረስ ጓደኛሞች ናቸውና በዛ ቀናባታለሁ። ታድላ እንደዚህ አይነት ግን generation አለ እንዴ እላለሁ። ለምን ሁሉም የአሁኑ generation ማለት ጓደኛ ያን ያህል true አይደለም፣ እውነተኛ ጓደኛ የለም ብዬ አምናለሁ። እውነተኛ ማለት ራሳችን ነን። ብዙ ሰዎች ያቆስሉናል፣ ይዋሹናል፣ በቃ ያደሙናል፣ ብዙ ነገራችንን ተስፋ ያስቆርጡናል፣ ትንሽነት እንዲሰማን ያደርጉናል፣ እንዳይሳካልን የተሳካልንን ነገር ያጣጥሉብናል። ብቻ ብዙ ነገር አለ። የእነዚህ ግን ለየት ያደርጋቸዋልና ለማንኛውም ይህንን ልደት በእንደዚህ መልኩ ካከበርም በኋላ እኔም የመስሪያ ቤት ባልደረቦቼ ወይ heel ጫማ እያሉኝ እኔ በዚህ heel ጫማ ወልከፍ ወልከፍ ብዬ፣ ለዛውም እኮ በ40 ዓመት እድሜ የሚደረግ heel ጫማ አጠር ያጠር ያለ ነው። ነገር ግን በቃ አልቻልኩም እውነት ለመናገር። ግን ደግሞ እንደዚህ አይነት ፕሮግራም ላይ የትም ቦታ ላይ በቃ ቆንጆ ሆኖ መሄድ ስለምፈልግ still heel እጠቀማለሁ። ግን it's not comfort እና drive ሳረግ ይሄኛውን ጫማ ቀየርኩኝ። ከዛ ፀሐይዋ እንደምታዩት shine እያደረገች ነው። በጣም እድለኛ ናት አማቼ። ከዛ መጣውና March 8 እንግዲህ መልካም የሴቶች ቀን በማለት ስቱዲዮ ገብቼ መልካም ምኞቴን ለሁሉም ገለጽኩኝ። ከዛ አንዳንድ ያወራሁት ነገር አለ፣ እሱን እጋብዛችኋለሁ። በስተመጨረሻም በያላችሁበት ሰላሙን ፍቅሩንና አንድነቱን እየተመኘው ከኔ ጋር ስለነበራችሁ ቆይታ አመሰግናለሁ። ተባረኩልኝ፣ ወዳችኋለሁ። Thank you so much።
ስቱዲዮ ይህንን ይመስላል። ይህ ስቱዲዮ ደግሞ አንድ ጠንካራ ሴት፣ ጀግና ሴት በሰው ሀገር ይኸው ፕሮግራሟን እያቀረበች ወደ እናንተ አንዳንድ ነገሮች የበዓልም ሆነ የተለያዩ ምኞቶች እያደረስኩ እገኛለሁ። እንግዲህ ሴት ልጅ ጀግና ናት። ሴት ልጅ እናት ናት። ሴት ልጅ ብቻ ነው ጸንሳ ወልዳ እናትነትን በማዕረግ እንግዲህ ወንዶችን አባት የምታደርገው። ያ ማለት ደግሞ ወንዶች የማይችሉትን ነገር ሴቶች እንዲችሉ አድርጎ እግዚአብሔር በፈጠረው ነውና ከተፈጥሮ ከፈጣሪያችን ከሰጠን ነገር ጋር ደግሞ መዋጋት የለብንም። እኛም ደግሞ ሴቶች ወንዶች ላይ ያላቸውን እኛ ጋር የሌለውን ነገር ደግሞ accept ማድረግ አለብን። በነገራችን ላይ ሚክሮፎን አይሰራም። ልክ አሁን ይህንን መልእክት ወደ እናንተ ላደርስ ስል ሚክሮ የተበላሸ፣ የሆነ ነገሩን እጥፍ አድርጌ የሆነ ነገሩ ተበላሸና አሁን መልእክቱ ከሚቀርብኝ ለእናንተ ሳላደርስ ከምቀር በሚል ይኸው በዚህ መልኩ ወደ እናንተ አድርሻለሁ።